ታዲያስ አዲስ።
በዓሉ እንዴት አለፈ?
በጣም በጣም አሪፍ ነበረ። ግን ደግሞ አንዳንድ ቦታ ላይ የተከሰቱ ጉዳዮች።
ስለዚህ እንደው መዲናችን እንዴት አሳለፈችው በዓሉን? የዘውትር የታዲያስ አዲስ ተባባሪ ናቸው። መረጃን በተመለከተ ኮማንደር ማርቆስ ጋር ደወል አድርገናል። የአዲስ አበባ ፖሊስ ሕዝብ ግንኙነት መረጃ ብዙ ጊዜ ለታዲያስ አዲስ ይሰጡናልና መጀመሪያ እንኳን አደረሰዎ እንበል እስኪ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን አደረሱ ኮማንደር።
እንኳን አብሮ አደረሰን።
በዓል ጥሩ ነበር?
በጣም በጣም ደስ የሚል በዓል ነበር ያሳለፍነው።
ግን መሀል ላይ ያን ደስታ ደግሞ የሚያደበዝዝ አደጋ እንደተከሰተ ሰምተን ነበር። ስለሱ እስኪ መረጃ ይስጡን።
ያው እንዳልኩ እንግዲህ በዓሉ በጣም ሰላማዊ ነበረ። በእርግጥ የጸጥታ ኃይሉን ዝግጅት እንዲቀላል ግምት የሚሰጠው አልነበረም። በከተማው ላይ እናንተም እንዳያችሁት በጣም በርካታ የሆነ ተሽከርካሪ ከወትሮ በተለየ መልኩ እና በጣም በርካታ የሆነ የህዝብ ብዛት ነበረ። በተለይ በገበያ ቦታዎች፣ በዋና ዋና አደባባዮች፣ በባዛሮች፣ በኤግዚቢሽኖች፣ ታላቁ የገበያ ማዕከል መርካቶንም ብታዩት በቃ ጠጠር መጣያ የለም። ለወትሮም እሱ ለነገሩ በጣም በርካታ ሰው የሚበዛበት የገበያ ቦታ ነው። ከዚህ ከበዓል ጋር ደግሞ በተገናኘ በጣም በርካታ ሰው ነበረ። ስለዚህ አስቀድመን የጸጥታ ግብረ ኃይሉ ሰፊ ዝግጅት አድርገን ወደ ስራ መግባታችንን ገልጸናል። ዝግጅታችንን የሚመጥን ውጤት አግኝተናል ብል ማጋነን አይሆንም። በዚህ በበዓል ሰሞን አካባቢ በቀጥታ ከበዓሉ ጋር የተገናኙ ከባድ ወንጀሎች አልተፈጸሙም። እንደ ቅሚያና አልፎ አልፎ ማጭበርበሮች በገበያ ቦታዎች ላይ እንደዚህ የመሳሰሉት ነገር ካልሆነ በስተቀረ ከበዓሉ ጋር የተገናኘ ወንጀል አልተፈጸመም። በትራፊክ አደጋም በጣም የተለየ የሚያደርገው በአሁኑ በጣም ምንም አይነት የሞት አደጋ አልተከሰተም። በዋዜማው ብዙ ሰው አልኮል ጠጥቶ አደጋ ያደርሳል ከአሁን በፊት በነበሩ በዓላት። አሁን ግን በእርግጥ ትልቅ ቁጥጥር ነው ያደረግነው። በኋላ ላይ ልገልጽልህ እችላለሁ። በበዓሉም በዋዜማውም በዕለቱ ምንም አይነት ወንጀል እና የትራፊክ አደጋ አልተከሰተም። እንዳልከው ግን ለሚ ኩራ ክፍለ ከተማ ላይ አንድ ሁላችንም ያሳዘነን አደጋ ተከስቷል። ድንገተኛ አደጋ ነው። በከሰል ጭስ አንድ የ75 ዓመት አካባቢ እድሜ ያላቸው አዛውንት ሴት ናቸው። ቤታቸው ውስጥ በከሰል ጭስ ምክንያት ህይወታቸው አልፏል። ይሄ የዋዜማው ዕለት የሆነ ነው። የሚገርመው ነገር እዚሁ ክፍለ ከተማ ላይ የበዓሉ ዕለት ደግሞ የ32 ዓመት ባልና የ27 ዓመት ሚስቱ እዛው ቤታቸው ውስጥ እንደዚሁ በተመሳሳይ በከሰል ጭስ ታፍነው ህይወታቸው አልፏል እና ሁላችንም ስንሰማ በጣም ያሳዘናል። ከከሰል ጭስ ጋር በተገናኘ በነገራችን ላይ በየጊዜው በተለይ የክረምት መግቢያ ሰዓት ላይ እሳት አደጋ መስሪያ ቤትም በእኛም እንደዚህ ጥንቃቄ መልእክቶች ይተላለፋሉ። አመት በዓል ደግሞ ሲቃረብ ብዙ ሰው እንደው የሚበላው የሚመገበው ነገር ክሽን ብሎ እንዲበስልለት ከሰልን ይጠቀማል በጣም በርካታ ሰው እና በተለይ በቤት ሰራተኝነት ተቀጥረው የሚሰሩ ሰራተኞቻችን እንደዚሁ አልፎ አልፎ እንደዚህ አይነት ነገር ያጋጥማል። ይሄ ትንሽ እንዳልከው ጥሩ ስሜት አልፈጠረብንም። በተረፈው ግን በትራፊኩም በዚህ በወንጀሉም በጣም ሰላማዊና የተረጋጋ በዓል ነው ያሳለፍነው። ከዚህ የትራፊክ አደጋ እንዳይከሰት ከተሰሩ ስራዎች ውስጥ አንዱ እንግዲህ እኛም ግልጽ እንዳደረግነው በተጠኑ ቦታዎች ላይ አልኮል test አድርገናል። ወደ 678 አካባቢ አሽከርካሪዎችን test አድርገናል።
678?
አዎ።
እሺ።
ከዛ ውስጥ ወደ 39 የሚሆኑ ሰክረው አግኝተናቸዋል ሲያንቀሳቅሱ።
ከዛ ምን ተወሰደ እርምጃ?
በአንድም በሌላም አግባብ ማጋነን አይሆንም። የ39 ህይወት፣ የ39 ሰዎች ህይወት ወይንም አደጋ እንዳያደርሱ አድርገናል ብንል ማጋነን አይሆንም። ከሚወሰደው እርምጃ ባሻገር ተሽከርካሪያቸውን እንዳያንቀሳቅሱ ነው ያደረግነው። እነዚህ 39 ሰዎች እንግዲህ አልኮል ከመጠን በላይ ጠጥተው ሲያሽከረክሩ የተገኙ ናቸው። የተደረገውም ቁጥጥር በጣም ጠንካራ ነበረ። ሌሎች ከዛ ጋር የተገናኙ በጣም በርካታ የሆኑ ስራዎች ተሰርተዋል። በእርግጥ መንጃ ፈቃድን ማየት፣ የተለያዩ ግልጽና ውስጣዊ የሆኑ ችግሮችን፣ የተሽከርካሪውን ችግር ማየት፣ የተለያዩ ደንብ መተላለፎችን ማየት አብሮ ያለ ነው። ግን ይሄ አልኮል ጠጥቶ ከማሽከርከር ጋር ብዙ ጊዜ አደጋ ይደርሳል። እዛ ላይ ከፍተኛ focus ነው ያደረግነው። እንዳልኩ 39 ሰዎች በራሳቸው ላይም በሌላውም ላይ ጉዳት እንዳያደርሱ ታድገናል ማለት ይቻላል።
ኮማንደር፣ ምናልባት እዚህ ጋር አሁን በሰለጠነው ዓለም እነዚህ 39 ሰዎች ፎቶአቸው ይለቀቃል ጠጥተው ስላሽከረከሩ የሚልና ምክንያቱም ይህ ባይደረስበት ኖሮ ሊደርስ የሚችለው አደጋ በራሳቸውም በሌላም ላይ ሊያደርሱት የሚችለው አደጋ ታሳቢ በማድረግ ማለት ነው። እና ብዙ ጊዜ ጥናት ተደርጎ ይህ የፖሊስ አሰራር በተለይ በአሜሪካን ሀገር አንድ ጊዜ ጠጥቶ ማሽከርከር የተያዘ ሰው ሁለተኛ ጠጥቶ የማሽከርከር እድሉ በ percent ራሱ 0% ነው ይሉታል። ምክንያቱም ቅጣቱ በጣም እንግዲህ በአደባባይ እስከ መጋለጥ ፎቶም እዛው ይነሳል። ያው የስካር ፊት ምናልባት check ማድረግ ይቻላል ኢንተርኔት ላይ። አሁን በኢትዮጵያስ አሁን ፖሊስ 39 ሰዎች ጠጥተው አገኘ። በጊዜው እንግዲህ ሂዱ ግድ የለም በሌላ ተሽከርካሪ ተሽከርካሪውን አታንቀሳቅሱም ተባለ። ተጨማሪ ዳግም ያን ነገር እንዳይፈጽሙት የሚደረግ ቅጣት አለ ወይ?
በነገራችን ላይ እሱ አሁን የምትለው እርምጃ ቀላል ነው፣ ግን ከዛ በላይ እኮ ሰይፉ ምናልባት የሚነገራቸውን ነገር ወደ ተግባር የሚቀይሩ ቢሆን እኮ አደጋ አካል ማጉደል አለ፣ ራስ ላይ ችግር መፍጠር አለ፣ በቤተሰብ ላይ ይሄን እኮ ማሰብ በራሱ ሁለተኛ በቃ እኔ የማሽከረክር ከሆነ ምንም አይነት መጠጥ አልጠጣም ብለህ እንድትወስን የሚያደርግህ ከሆነ፣ ምክንያቱም በየጊዜው እየደረሰ ያለውን የትራፊክ አደጋ የምንገልጸው እኛ ልብ ወለድ አይደለም፣ በተጨባጭ ወይ አንዳንድ ጊዜ አምጥተን እናሳያቸው እንደ ሁሉ እኮ እላለሁ። እጅግ በጣም ነው የሚያሳዝነው የትራፊክ አደጋው ሲደርስ በቦታው ላይም ከእንደገና በየሆስፒታሉም ሄደህ ካየህ እኮ እጅግ በጣም የሚዘገንን እኮ ነው። በጣም በእነሱ ላይም በሌላውም ላይ የሚደርሰው ነገር ማለት ነው። በጣም በርካታ አሽከርካሪዎች ናቸው አይደለ ህይወታቸው የሚያልፈው ስንት ነገራቸውን ጥለው ማለት ነው። ስለ እሱ እኮ በቂ እኮ ነው። ምንም ፎቶግራፋቸው መለጠፍም እኮ ላያስፈልግ ይችላል። ይሄን ለምን አያስቡትም ነው? ይሄ እኮ በተደጋጋሚ መታሰብ የሚገባው ነገር እኮ ነው። አሁን አንዳንድ ጊዜ በአደጋ ቦታዎች ላይ ደርሰን እናያለን እና በተለይ ህጻናቶች በትራፊክ አደጋ ተገኝተው ስታይ በቃ ውስጥ የሌለ ስሜት ነው የሚፈጠረው። በጣም ነው ልብህ የሚሰበረው። መኖር ነው የሚያስጠላ ነው። የተኙ ነው የሚመስሉት ህጻናቶች ስታያቸው፣ እንቅልፍ የወሰዳቸው ነው የሚመስሉት። እንደዚህ እንደዚህ ያለ ነገርን በተደጋጋሚ እየገለጽን የሚገርምህ እኮ እዛ አደጋ ቦታው ላይ ሁሉም እኮ ሲጮህ ታያለህ እኮ፣ ሲያለቅስ ሲያብድ ምን ታያለህ። ልክ አደጋ ቦታው ዞር ሲባል ግን ያው ስህተት እዛ ቦታ ላይ ለሞት አደጋ ያጋለጠው ስህተትን አሁንም ራቅ ብሎ እንደዚህ ሲፈጽም የምታይበት አጋጣሚ አለና በደንብ ግንዛቤው ላይ መሰራቱ በራሱ ትልቅ
በጣም ጥሩ ነጥብ ነው ያነሱት። ምክንያቱም አሁን በሰለጠነው ዓለም መጠጥ ሰው እንኳን ሲጋበዝ አይ እነዳለሁ የሚል ምላሽ አለው። እኔ አትጠጡ ሳይሆን ከተጠጣ መሪ አይያዝ ማለት ሌሎች ተሽከርካሪዎችን መጠቀም ይቻላል። አሁን እኛ ሀገር ራይድ አለ፣ ፈረስ አለ፣ ሾፌር አለ።
ሾፌርም ይባላል፣ ለምሳሌ ከጓደኞች ጋር አንተ መዝናናት መጠጣት የምትፈልግ ከሆነ ዛሬ እኔ እጠጣለሁ ካልክ የሚችለው ጓደኛ በቃ እኔ አንተን ዛሬ አዝናናለሁ ነው መባል ያለበት። የእሱ ተራ ደግሞ ነገ ይደርሳል። እንደዚህ ሹም ሾፌር በሚል እኮ መዝናናትም ይቻላል። አትጠጡ እኮ አላልንም፣ ግን ከጠጣችሁ አታሽከርክሩ ነው የኛ። ካሽከረከራችሁ ወይም አትጠጡ ነው። ይሄ ዝም ብሎ ለማለት ያክል የሚባል ሳይሆን በዛ ምክንያት የሚደርሰው አደጋ ከአደጋ ባሻገር ነው ማሰብ። ቤተሰብን፣ ልጆችን እንደዚህ ማሰብ መቻል አለብን። ምናልባት ጠጥተን እኮ አደጋ በአጋጣሚ ላይደርስብን እኮ ይችላል። ግን አልደረስብንም ማለት ዘላለማችንን አይደርስብንም ማለት እኮ አይደለም።
አዎ፣ የኛ ለመጠጣት ደግሞ አደጋ እንዳይደርስ ዋስትናም ሊሆን አይችልም። ጠጥቶ ደግሞ አደጋ የሚያስከትል ሰው ሊያጋጥመን ይችላል እና ችግሩ የጋራ ነው። መፍትሄ የሚያስፈልገው በጋራ ይመስለናል። አይ በጣም ከልብ ከልብ ነው የምናመሰግነው። ተጨማሪ መልእክት አለዎት ኮማንደር?
እንግዲህ ቀጣይም የበዓል ሰሞን አይደል ይሄ መስከረም ወር እስከሚያልቅ እንግዲህ በእርግጥ በዓላቱ ሲቃረቡ አዳዲስ ነገሮችን ግልጽ እናደርጋለን በሚዲያችሁ። እስከዛው ግን ማህበረሰቡ ልክ አሁን እንዳደረገው በፖሊስ የሚነገሩ መረጃዎችን ወደ ተግባር መቀየር መቻል አለበት። ሁል ጊዜ ጥንቃቄ ማድረግ ስንንቀሳቀስም ስናሽከረክርም ወይም ለተለያየ ጉዳይ በተለያዩ ቦታዎች ላይ ስንንቀሳቀስ አካባቢያችንን ማየት፣ ራሳችንን መጠበቅ፣ ከአቅማችን በላይ የሆነ ነገር ደግሞ ካለ በአካባቢያችን ላሉ የጸጥታ አካላት በመንገር ለመረጃው ስራ ተባባሪ መሆን፣ እነዚህ ልናደርግ የምንችል ከሆነ ፖሊስ ከሚሰራው ጠንካራ ስራ ጎን ለጎን ወንጀልንም የትራፊክ አደጋንም መቀነስ እንችላለን እና ይሄን አድርጉ የሚል መልእክት ነው የምናስተላልፈው።
ከልብ ከልብ እናመሰግናለን። መልካም በዓል ብያለሁ ከወዲሁ ኮማንደር ማርቆስ ስለነበረን ቆይታ ከልብ አመሰግናለሁ። መልካም አመሻሽ።
በጣም አመሰግናለሁ።
ያላችሁበት ጥሩ ጊዜ። እንግዲህ ቅድም እንደሰማው ነው 678 አሽከርካሪዎች ነፍተዋል። ያንን የሚነፋውን ነገር
ነፍተዋል።
አዎ፣ 39ኙ ደግሞ ተይዘዋል። ሰክረው በጣም አስቸጋሪ ነው። ስለዚህ ቅድም እንግዲህ ኮማንደር እንዳሉት በተለይ ስትዝናኑ የበዓል ሰሞን አይደል አሁን በቃ ይሄ ጠጡ ሲሏችሁ እነዳለሁ የሚል ነገር ቢኖር ወይም ደግሞ እንካ ቁልፌን ዛሬ በቃ ደስ ፈታ ማለት እፈልጋለሁ ማለት ቢቻል።
አዎ፣ ከዚህ ውስጥ ብዙ percent ኡ ለምሳሌ 5%
መሰልጠን ነው፣ ይሄ መሰልጠን ነው። በነገራችን ላይ በአመት 5,000 ሰው እየቀበርን በመኪና አደጋ ለውጥ እኮ የሚመጣው አንድም በዚህ ነው። የከተማው አደጋም ነው በጣም ብዙ።
ሐሙስ፣ አርብ፣ ቅዳሜ የሚደርሰው ነው ደግሞ። እና ሰው ፈታ ይበል፣ እኔ ፈታ ይበል አልልም። በኃላፊነት ወይ ደግሞ ልኬን ላልፍ እችላለሁ ካለ ደግሞ እንካ ቁልፌን ብሎ ጠዋት ብናገኘው ይሻልም?
ይሻላል። አይ ይሄ ምንም የማያወላውል ነገር ነው። ምንም ማንም ሰው ነገ ማየት ከፈለገ፣ ነገ ለቤተሰቦቹ እንዲኖር ለልጆቹ እንዲኖር ከፈለገ ጥንቃቄ ማድረግ አለበት። ሁሉም ሰው የትራፊክ አደጋ እንደ ቀልድ በጣም ብዙ ወገኖቻችንን እየነጠቀ ነው።
ይሄ ደግሞ የበዓል ወቅት ነው። በየቦታ እስኪ በእናትህ cheers ምናምን ያዝ እንጂ ምናምን አለ እኮ፣ ደስ ይላል፣ ደስ ይላል። ግን መጨረሻውም አብሮ ደስ እንዲል እነዳለሁ የሚል ነገር
ከኋላ መቀመጥ በቃ ጋቢና አለመግባት ሲጀመር።
ከዛ ውጭ ደግሞ አለ እኮ ስፖንሰሮቻችን አሉ። ለምሳሌ ራይድ አለ፣ ፈረስ አለ፣ በዚህ በኩል ደግሞ ሰረገላ አለ፣ እንደ አማራጭ ሁሉ አለ።
ከቀጠሩን ራሱ እኔ እናንተ ሹፌር ሆነን
አንተን እንኳን ማመን
እንዴት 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 እኔም እኮ እላለሁ እኮ
በአንተ ይከብዳል። ሰውየው ጠጥቶ ቢነዳ ይሻላል
ከኔ
መንጃ በአንተ ይከብዳል። እውነት አንተን ስለማቀ ነው። በነገራችን ላይ አድማጮች የማውቀው ነገር ስላለ ነው። የማውቀው ነገር ስላለ ነው።